የአህያዊውን የነፍጠኛውን ጥያቄ እኛን የሚያጠፋንን እኛም አብረን በቁጥር እነሱ ጋር ተደምረን በዝተን ለነሱ የቁጥር መደመሪያና መብዣ መሆን የለብንም። So እያንዳንዱ ኦሮሞ ኦሮሚያ አሜሪካን ወይ ደግሞ ኦሮሞ አሜሪካን ብሎ መመዝገብ አለበት። የትግራይ ልጆች ተጋሩ አሜሪካን፣ የሲዳማ ሲዳማ አሜሪካን፣ እያንዳንዱ ብሔር ብሔረሰብ በዚህ ትግል ላይ ያለ ኢትዮጵያዊነቱን ፍቆ በራሱ ብሔር መመዝገብ አለበት። ስለዚህ የኦሮሞ community፣ የኦሮሞ ሕዝብ እዚህ ልክ አሁን እንደሚደረገው በውጭ ዓለም ላይ ሰላማዊ ሰልፍ ሲወጣ፣ ለዚህ ሀገር መንግስት አቤቱታ ሲያሰማ፣ የተለያዩ ነገሮች ሲደረግ የኦሮሞ ሕዝብ ቁጥር እዛ ላይ ያሳያል ምን ያህል ኦሮሞ አሜሪካኖች እንዳሉ። ገባ? 1,500,000 ኦሮሞ አሜሪካኖች እንዳሉ ያሳያል። የትግራይ ልጆችም እንደዛው ነው። የትግራይ ልጆችም ትግራይ አሜሪካን ብለው እዛ ላይ መጻፍ ይችላሉ። ያ ምንድነው? የትግራይ community ውን ምን ያህል የትግራይ ህዝብ እንዳለ በአሜሪካን ሀገር ላይ ያሳያል ማለት ነው። ገባችሁ? እንደ አንድ ሀገር ብንሆን ኖሮ፣ ለሁላችንም እንደ ኢትዮጵያ የሚጠቅመን ነገር ቢሆን ኖሮ መልካም ነበር። ሁላችንም በኢትዮጵያ አሜሪካ ብለን እንቆጠር ነበረ። የእነሱ ተንኮል ግን ይሄ ነው። ለራሳቸው ጥቅም፣ ለአድሃዊውና ለነፍጠኛው ጥቅም ብቻ ሲሆን እኛን በጅምላ ሰብስበው በኢትዮጵያ አስገብተው ለሚጠይቋቸው ጥያቄዎች በአጠቃላይ የኛ የህዝብ ቁጥር ይረዳቸዋል። ያንን መስበር አለብን። ለምሳሌ 5 ሚሊዮን Ethiopian American ካለ ሁላችንም በ5 ሚሊዮን ከተመዘገብን በኢትዮጵያ ስም ለሚጠየቁ ጥያቄዎች እነሱ ያገኛሉ። ኦሮሞ፣ ትግራይ፣ ሲዳማ፣ ቅማንት፣ ሌላው ወጥቶ ሲሄድ ግን አይመለከተውም። ስለዚህ እያንዳንዱ የትግራይ ልጅ፣ የኦሮሞ ልጅ፣ የሲዳማ፣ የአገው፣ እያንዳንዱ ብሔር ብሔረሰብ ይሄን ነገር በራሱ ብሔር ሲመዘገብ ከ5 ሚሊዮን ከነበረው ኢትዮጵያዊ ይቀንስና ወደ 1 ሚሊዮን፣ 2 ሚሊዮን ይወርዳል። አያችሁ፣ የነሱ ተንኮል ነው እኛን more ተንኮል እንድናስብ የሚያደርገን። ይሄ አሜሪካዊነታችሁ አይፋቅም። ቆጠራው የጀመረው ከኤፕሪል 1 መሰለኝ እስከ September 30 ድረስ ይመጣል። Even እንኳን ሞልታችሁ ከሆነ በደብዳቤ ነው የሚመጣው በእያንዳንዳችን ቤት። ወረቀት ይኑራችሁ አይኑራችሁ፣ legal ሁኑ illegal ሁኑ፣ ምንም affect የሚያደርጋችሁ ነገር የለም። ይሄ census ነው። ምን ያህል ህዝብ አሜሪካ ውስጥ እንደሚኖር፣ ምን ያህል ከየትኛው ሀገር ከየትኛው አካባቢ እንደመጣ የሚመዘግብ ነው። ይሄ ምንም የምትፈሩት ነገር የለም። So ይሄ ወረቀት ከአፕሪል 1 ጀምሮ የሞላችሁ ካላችሁ ተመልሳችሁ እንደገና እዚህ ላይ census 2020 ብላችሁ ምናምን .com ብላችሁ ስትገቡ የላኩትን የደብዳቤ እዛ ላይ ቁጥር አላችሁ። Website ኡ ላይ ገብታችሁ ያንን ቁጥር ስታስገቡ እንደገና የሞላችሁትን ፋይል ያመጣላችኋል። ከዛ update ማድረግ ይቻላል። ኢትዮጵያዊ Ethiopian American ብለህ ከሞላ ከዛ ላይ ወጥታችሁ እንደገና ኦሮሞ አሜሪካን፣ ተጋሩ አሜሪካን፣ ሲዳማ አሜሪካ ብለህ መቀየር ይቻላል። እንደገና update ማድረግ ይቻላል። So የጊዜ ገደቡ እስከ September 30 ነው። ስለዚህ እያንዳንዳችን በውጭ ያለን፣ በአሜሪካን ሀገር ያለን፣ ይሄ በየ10 ዓመቱ የሚደረግ የህዝብ ቆጠራ ነው። ድምጻችን መሰማት አለበት። የኦሮሞ ድምጽ፣ የትግራይ ድምጽ፣ የሲዳማ፣ በአጠቃላይ የብሔር ብሔረሰቦች ምን ያህል እንዳለን በአሜሪካዊ ዜግነት እዛ ላይ መሙላት አለብን። እኛ ስለ ኢትዮጵያዊነት ምንም የሚያገባን ጉዳያችን አይደለም። እነሱ ኢትዮጵያዊነቱን የሚጠቀሙት እኛን ለማጥፋት፣ እኛን ለማኮሰስ፣ ለተንኮል እስከሆነ ድረስ ያን ኢትዮጵያዊነት አንፈልገውም። አንደኛ። ሁለተኛ፣ የአሜሪካን ዜግነት የወሰዳችሁ በአጠቃላይ ዜግነታችሁን denounce አድርጋችሁታል። ዜግነታችሁ አሜሪካዊ ነው። Period። አለቀ። ወደድክም ጠላህም፣ ተጠመቅክም አልተጠመቅክም ዜግነት አሜሪካዊ ነው። ችግሩ የኛ ሰው ምንድነው? ያችን የደከመች ፓስፖርት፣ የኢትዮጵያን ፓስፖርት ስለማይፈልጉ ዜግነታቸውን አሜሪካን አድርገው ፓስፖርት ካወጡ በኋላ ከአሜሪካ ወደ ኢትዮጵያ ለመጓጓዣ ብቻ የሚፈልጓት ፓስፖርት ነች እንጂ እውነተኛውን አሜሪካዊ ዜግነታቸውን ቃለ መሐላ የገቡበትን የማያከብሩ ዘገምተኞች ናቸው። 80፣ 90% ወጥተው ራሱ vote የማያደርጉ፣ በየአካባቢያቸው ያለውን ፖለቲካዊ እንቅስቃሴ እንኳን የማይከታተሉ፣ ዳኛዎችን፣ የከተማ mayor ኦችን፣ እነዚህ ሴኔተሮችን፣ rep ን፣ በአጠቃላይ ሪፐብሊኩን፣ ዴሞክራቱን የፈለግከው ያንተ ምርጫ ነው። ግን እነሱን እንኳን ወጥተው የማይመርጡ፣ የዜግነት ድርሻቸውን የማይወጡ፣ ያችን የአሜሪካን ፓስፖርት የሚፈልጉት ለጥቅማቸው ብቻ ከኢትዮጵያ ለመገለልና እንደፈለጉ ለመንቀሳቀስ በዓለም ዙሪያ የሚጠቀሙበት ወረቀት ብቻ ነው እንጂ ላሉበት አገር እንኳን አስተዋጽኦ የማያደርጉ አብዛኛው አሕዛብ ነው እዚህ ያለው ኢትዮጵያዊ። ይሄ ነው የምላችሁ እና በጣም የሚገርም ነገር ነው የሚሰሩት ስራ። Just የሰው ልጅ መቼም ምን አይነት ተንኮለኛ እንደሆነ በጣም ነው የሚገርመኝ። ቅድም እየሰማሁት ነበር። እኔ ዝም ብዬ scroll ሳደርግ አደባባይ ሚዲያ የሚል ነው፣ ቀሲስ ምናምን የሚባል ሰውዬ ነው እንደዚህ ሁለት ሰዎች አስገብቶ እያወራ ነበር። ስለዚህ ሌላ መደረግ ያለበት የኦሮሞ community ዎች፣ የትግራይ ልጆች community ዎች፣ የሲዳማ፣ የቅማንት፣ በአጠቃላይ በውጭው ዓለም ያላችሁ community ዎች ይህን ደብዳቤዎች አንበው ለማይረዱ እገዛ አድርጉላቸው። የ10 ደቂቃ 15 ደቂቃ ስራ ነው መሙላት እንዳለባቸው። በኦሮሚያ በኦሮሞ ቤተክርስቲያኖች፣ በመስጊዶች፣ በትግራይ ቤተክርስቲያኖች፣ በትግራይ community ዎች ይህንን ወረቀት መሙላት ለማይችሉ አዛውንቶች እዚህ ሀገር ለሚኖሩ ቅዳሜና እሁድ ቤተክርስቲያን፣ መስጊድ ስትሄዱ፣ በ community ያችሁ ስትሰባሰቡ ይሄን ወረቀት እንድትሞሉላቸው ለመሙላት እንደምትረዱ አስታውቋቸው። ለማህበረሰቡ መሞላት የግድ አለበት። ምን ያህል ኢትዮጵያዊ የተወለድን አሜሪካኖች እንዳለን እዚህ ሀገር መታወቅ አለበት። ያም ደግሞ ሲሆን ብሔራችን መጻፍ አለበት። እነሱ ጥቁር አሜሪካዊነትን black የሚለውን Black American የሚለውን ስለማይፈልጉ ኢትዮጵያ አሜሪካን ብለው choice እስካደረጉ ድረስ፣ ጥቁርነታቸውን እስካላመኑ ድረስ፣ እኛም ደግሞ ኦሮሞ አሜሪካን፣ ተጋሩ አሜሪካን፣ አገው አሜሪካን፣ ቅማንት አሜሪካን ብለን የራሳችንን ብሔር እዛ ላይ ማስቀመጥ እንችላለን። የተወለድንበት ቦታ ነው። Already ዜግነታችን አሜሪካዊ ነው። Dual citizen የሌለ ስለሆነ የግድ ኢትዮጵያ መጻፍ አለብኝ ብለህ ማሰብ የለብህም። የተወለድክበትን ቦታ እና አካባቢ መጻፍም መብት ነው። ሆነም ቀረም ዜግነት አሜሪካዊ ነው። ምንም የሚቀይረው ነገር የለም። ስለዚህ እያንዳንዱ የኦሮሞ community፣ የትግራይ community፣ የሲዳማ፣ በአጠቃላይ የሱማሌ፣ በአጠቃላይ የብሔር ብሔረሰቦች እዚህ በውጭ ያላችሁ በጴንጤውን ቤተክርስቲያን፣ በመስጊዱም፣ በኦርቶዶክሱም፣ በአጠቃላይ በምትሰባሰቡባቸው community ዎች ይሄን ነገር advocate አድርጉ። እስከ September 30 ድረስ ነው። ወረቀቱን ሞልታችሁ የላካችሁ ከሆናችሁ website ላይ ገብታችሁ census2020.com መሰለኝ የሚለው እዛ ላይ ገብታችሁ እንደገና upgrade ማድረግ ይቻላል። ይሄን የምላችሁ እንደዚህ አይነት እነሱ የሚጠቅማቸው ምንድን ነው? ድምጻቸው ሲሰማ በኢትዮጵያዊነት ምን ያህል ኢትዮጵያዊ አሜሪካ አለ ሲባል 4 ሚሊዮን፣ 3 ሚሊዮን፣ 5 ሚሊዮን ይታይና ያ ነው እነሱ የሚጠቅማቸው። ለቤተ ክርስቲያኖቻቸው፣ ለ community ዎቻቸው fund መጠየቅ ይችላሉ። ከ local government፣ ከ state፣ ከ federal government ኦች የተለያዩ ፈንዶች መጠየቅ ይችላሉ። በህዝባቸው ብዛት የተለያየ የ vocational training የመሳሰሉትን ነገሮች በተደራጀ መንገድ ሊጠይቁና ፈንድ ሊያገኙ ስለሚችሉ በህዝባቸው ብዛት ያንን መጠቀም ይችላሉ። ስለዚህ እኛ ደግሞ አይናችን እያየ እኛን እያጠፉን ለነሱ በቁጥር ጭማሮ ሆነን ኃይልና ግዝፈት መስጠት የለብንም። መጀመሪያ ኢትዮጵያዊነትም የለብንም፣ ተወለድንበት እንጂ። እያንዳንድ የራስ ብሔር ነው ዛሬ ያለህ እንጂ ያቺ የተረገመች ኢትዮጵያ የምትባል ሀገር አትወክልንም። ሰላም ሆኖ ፍቅር ሆኖ ፍትህ እስኪሰፍር ድረስ እዛች ሀገር ላይ ኢትዮጵያዊነት የሚባል ነገር የለም። ስለዚህ ዛሬ የእያንዳንዳችንን ብሔር የእያንዳንዳችን ህዝብ በጋራ የምናድንበት ስለሆነ ይሄን ነገር በተቻለ መጠን በሚዲያ ላይ የምትቀርቡ፣ በሳይበር ላይ የምትቀርቡ እህት ወንድሞቼ advocate አድርጉ በራሳችን ብሔር መመዝገብ እንዳለብን። ይሄ ነው የነሱ ተንኮል። የኦሮሞ community ዎች፣ የትግራይ community ዎች፣ ራሱ የ community ው የሳይበር ሚዲያዎች ብትፈጥሩም መልካም ይመስለኛል። ይሄን ነው እነሱ ቅድም advocate እያደረጉ የነበሩት። እያንዳንዱ በየ state ኡ ያለው የእያንዳንዱ ብሔር community ዎች የሳይበር እንደዚህ የሳይበር ሚዲያዎች ቢያቋቁሙ በየ state ኡ ያለውን የዛን ብሔር እንቅስቃሴ አልፎም የሌሎቹን ብሔር የሚያቅፍም ከሆነ ከሌሎቹ ብሔር ብሔረሰቦች ጋር አብሮ ሌላው state ጋር ያለውን እንቅስቃሴዎች የሚለዋወጡበትን ኔትወርክ መዘርጋቱ የሚጠቅም ይመስለኛል። ለምሳሌ ሰላማዊ ሰልፍ አሁን ሲወጣ አንድ ቀን ቢወጣ በየ state ኡ ለምሳሌ September 20 የኦሮሞ ሰልፍ የሚወጣ ከሆነ እነዚህ የኦሮሞ community ዎች፣ የትግራይ community ዎች፣ የሲዳማ community ዎች ይሄን ኔትወርኩን ከዘረጉ በ September 20 ላይ በየ state ኡ information ኑ ይረጫል፣ አንድ ላይ ይወጣል። አሁን ይህን ሰሞን I think ነገ ወይ ደግሞ ከነገ ወዲያ መሰለኝ ዲሲ አካባቢ በ State Department የትግራይ ልጆች ሰላማዊ ሰልፍ ይወጣሉ። እዛ ላይ ራሱ support ማድረግ አለብን። እያንዳንዳችን ብሔር ብሔረሰቦች በዲሲ አካባቢ ያለን ይሄንን የትግራይን ህዝብ የትግራይን community support ማድረግ አለብን። ይሄን support ማድረግ አለብን። ይሄ ነው የሚጠቅመን። Information መቀያየር፣ ያለውን እንቅስቃሴ አንዱ community ለአንዱ፣ አንዱ state ላይ ያለውን ለአንዱ state መቀያየሩ የሚጠቅም ነው ብዬ አምናለሁኝ። የነሱ ተንኮል ይሄ ነው። በቀን በቀን የሚሰሩትን የነሱን ተንኮል እየተከተልን የምናከሽፍበትንና ወደኋላ የሚጎታቸውን መንገድ እየፈለግን ለህዝባችን ማስታወቅ አለብን። ይሄ ነው የምለው። ሌላው ምንድነው? በጎንደር ከተማ ላይ ላለፉት ሁለት ሶስት ቀናት ስብሰባ እያደረጉ ነው። ዛሬም ነገም ያደርጋሉ። ችግሩ ምንድነው? ቅዴፓን፣ ቅማንትን፣ የቅማንት Democratic Party ቅዴፓ የተባለውን የቅማንትን ህዝብ ህጋዊ ፓርቲ ጠምደው ይዘውታል። ችግራቸው ምንድን ነው? የአማራው ፖለቲከኛ፣ የክልል ሶስት የአማራ ክልል መንግስታት የተባሉ በአጠቃላይ ፖለቲካቸው እየከሸፈ፣ እየዘቀጠ፣ እየፈረሰ ነው ያለው። አሁን እየቆጫቸው ያለው ምንድን ነው? እነሱ ከቅማንት ጋር ሊደራደሩ አልቻሉም። ከአገው ህዝብ ጋር ሊደራደሩ አልቻሉም። ከከምሴ ኦሮሞ፣ በወሎ ያለው የኦሮሞ የከምሴ ኦሮሞ ሊስማሙ አልቻሉም። ራሱ አማራ ነኝ የሚለውን ማህበረሰብ ጨፍልቀው ረግጠው እየገዙት ስለሆነ ትብብር ሊያገኙ አልቻሉም። ዋና ዓላማቸው ምንድን ነው? በነ ኮሎኔል ማነው ደመቀ ዘውዱ የሚባለው ስብሰባ ላይ ነበር ትናንትናታ። አንድ ነገር suggest ያደረገው አብይ አህመድ እንዲረዳውና ኢሳያስ እንዲረዳቸው ጦር በደንበኛ እንዲዋቀርላቸውና ወደ ወልቃይት ለመዝመት የአማራውን ወጣት በማንቀሳቀስ በማነቃቃት ላይ ናቸው ያሉት። ያ ግን እየተሳካላቸው አይደለም። ህዝቡ ራሱ መዋጋትም አይፈልግም። አንደኛ። ሁለተኛ ወደ ትግራይ ሄደው መዋጋትም አይችሉም፣ አቅም የላቸውም። ሶስተኛ ዞሮ ዞሮ ይሄው መከረኛ የቅማንት ገበሬ ላይ ጦር አዙረው እንደሚወጉት የሚታወቅ ነገር ነው። የነሱ ለመወጫ የነሱ ቁጭት መወጫ የቅማንት ህዝብ ነው በአሁን ሰዓት ያለው። ስለዚህ የቅማንት ገበሬ፣ የቅማንት ወገን ባላችሁበት አካባቢ ታጠቁ፣ ራሳችሁን አደራጁ። እነዚህን ሰዎች በአይነ ቁራኛ ተመልከቷቸው። ባልታሰበ ሰዓት መጥተው ጉዳት ሊያደርሱባችሁ ይችላሉ። ከትላንት ወዲያም አንድ ገበሬ ገለዋል። እርሻ ውሎ እያረሰ ውሎ ወደ ቤቱ ሲሄድ ጠብቀው ገለውታል። አንድ የቅማንት ገበሬ። ይሄ ነው ስራቸው። እና ይሄ ሁሉ መርዝ የሚረጨው ከክልል 3 ነው። ከክልል 3 ከአማራ ክልል ህግ አልባ፣ መሪ አልባ፣ ፍትህ አልባ፣ የዘላኖች መንግስት ያለበት፣ ዘላን ህዝብ የሚኖርበት ህገወጥ ክልል ነው ይሄ። ስለዚህ ይሄ ሁሉ መርዝ እየተረጨ የሚመጣው ከክልል 3 ነው። ይሄ ክልል መፍረስ አለበት። ፈራርሶ የአገው ክልል፣ የቅማንት ክልል፣ ሌሎቹም እዛ አካባቢ ያሉ የራሳቸውን ድርሻ አግኝተው የራስ በራስ መተዳደር መመስረት አለበት። እና የሚገርመኝ ነገር ምንድን ነው? ሌላው ራሱ የአማራ ህዝብስ አማራ ነኝ የሚለው ምንድን ነው እየሰራ ያለው? ለምንድን ነው ስለ እውነት የማይቆመው ራሱ የአማራ ህዝብ የሚባለው በክልል 3 ያለው? የሚገርማችሁ ነገር በኦሮሚያ ክልል ለሚደረገው እንቅስቃሴ any ፖለቲካዊም ሆነ ኢኮኖሚያዊ፣ በትግራይ ላይ ለሚደረገው ፖለቲካዊም ሆነ ኢኮኖሚያዊ እንቅስቃሴ፣ በመላው ኢትዮጵያ ባለው የፖለቲካ የኢኮኖሚ እንቅስቃሴ ጣታቸውን ሁል ጊዜ መቀሰርና መፈትፈት ይወዳሉ። እዛ ውስጥ ይገባሉ። የራሳቸውን ክልል ግን የራሴን የሚሉትን ክልል ግን እንኳን ማስተዳደርና ህዝቡን ወደ ተሻለ የህይወት መንገድ መቀየር አልቻሉም። ነፃ ፖለቲካ መድረክ መፍጠር አልቻሉም። እና ይህ አማራ የሚባለው ህዝብ ከዕለት ወደ ዕለት በእነዚህ በኦሮሚያ በትግራይ አካባቢ ላይ በሚደረገው እንቅስቃሴ በአማራነታቸው ይሳተፋሉ። ወያኔን ያወግዛሉ፣ ኦነግን ያወግዛሉ። ሁል ጊዜ በኦርቶዶክስ መጣብን ተብለው ያወግዛሉ። ብዙ ጥፋቶች እየፈጠሩ ያወግዛሉ። እውነተኛው ችግር እዛው በአማራ ክልል ላይ ሲፈጠር ግን ይሄ ሁሉ አማራ የሚባል የአማራ elite፣ የአማራ ፖለቲከኛ፣ የአማራ ደብተራ፣ ቄስ፣ ራሱ ህዝቡ ለምንድን ነው ወጥቶ እውነት የማይናገረው? በአማራ ክልል ላለው ግድያ፣ ዘረፋ፣ ይሄ ሁሉ ነገር ወጥተው የማይናገሩበት ምክንያት ለምንድን ነው? የዛሬ 4 ቀን በፊት አሁን የቅማንትን ቀንድ ከብቶች 3 FSR እስከነ ተጎታች ጭነው የቅማንትን በሬ ከብቶች ላም በለው ዘርፈው ወደ ጎንደር ከተማ እየሄዱ ለፋኖ መቀለቢያና ገበያ ላይ ሊያወጡ ሲሉ በመከላከያው ተይዘዋል። በመከላከያ ተይዘዋል። 3 FSR እስከነ መጎተቻ ያለው ከየበረሃው ከየገበሬው መሬት ላይ ዘርፈው ዘርፈው ሲሄዱ መከላከያ ይዟቸዋል። Why ነገሩ መከላከያው የቅማንትን ገበሬ ጠርቶ ከትላንት ወዲያ እንዲመለስላቸው አድርገዋል። ይሄ ሁሉ ሌብነት እያለ፣ የሰው ልጅን ሕይወት እያጠፉ እየሰለቡ እያሉ ራሱ ይሄ አማራ ነኝ የሚለው ማህበረሰብ ለምንድን ነው አጠገቡ የሚደረገውን ወንጀል ወጥቶ የማይቃወመው፣ ወጥቶ ለእነዚህ ወንጀለኞችን ወደ ፍርድ የማያቀርባቸው? ለምንድን ነው ሁል ጊዜ ሌላ ክልል ላይ እየገቡ የሚፈተፍቱት? ለዚህ ነው አማራ ብለን እኛ የምንናገረው። አማራ የተባለ ማህበረሰብ እኔ አንድም ከነሱ ሊቃህን፣ ሃይማኖት አባት፣ ፖለቲከኛ በለው ሽማግሌ በለው እውነት ወጥቶ ሲናገር አይቼም ሰምቼም አላውቅም። መጀመሪያ እውነት የሚባል የላቸውም። መጀመሪያ የእውነት ማንነት የላቸውም። አማራ የሚባል ማንነት የለም። በታሪክም በአመጣጥም በምንም ነገር አማራ የሚባል ብሔር የለም። ራሱን የከዳ ወይጦ፣ አገው፣ ቅማንት፣ ትግራይ፣ ኦሮሞ ወዘተ አርጎባ ከዛ የመጣ ራሱን የካደ ነው እንጂ ዛሬ በነፍጠኝነት አማራ የሚጓዘው አማራ የሚባል መጀመሪያ እውነተኛ ብሔር የለም። ትልቁ ችግር ያ ነው። ለዚህም ነው አብረው መስማማትና መስራት እንኳን ያልቻሉት። ለሌላው ግን liability ሆነው የሌላውን ብሔር ብሔረሰብ እንቅፋት፣ የቀጣዩን እጣ ፈንታ ሌላው ብሔር ብሔረሰብ በራሱ ወስኖ እንዳይኖር፣ በሰላም እንዳይኖር፣ በፍትህ፣ በእኩልነት፣ በፍቅር እንዳይኖር ትልቁ መርዝ የሚረጨው ከነዚህ ማህበረሰብ ነው። ይህን ግልጽ አድርጌ ነው የምናገረው። እንደነ ዘመድኩን አይነት የክርስትናን ሃይማኖት መመርኮዣ አድርገው ጦር እያወጁ በትግራይ፣ በአገው፣ በኦሮሞ፣ በአጠቃላይ በብሔር ብሔረሰቦች ላይ የሃይማኖት ጦር እያወጁ፣ በእስልምና እምነት ላይ ጦር እያወጁ እየሰማን እያየን እነዚህን ሰዎች እንኳን ወጥቶ የሚያወግዝ አማራ የተባለ አንድም የለም። ለነሱ ክብር መስጠት፣ ለነሱ የሌላቸውን ግዝፈት፣ የሌላቸውን 40 50 ሚሊዮን እየተባሉ በውሸት ኖረናል። አማራ የተባለ አናሳ ነው፣ የለም። በአጠቃላይ አለም ከተባለ አናሳ ነው። ይሄ በርዕዮተ ዓለም የተገነባ ማንነት ነው እንጂ እውነተኛ የታሪክ ሂደት ይዞ በብሔር የመጣ ማንነት አሻራ የለውም። ይህን መቀበል አለብን። የእነሱም ራሳቸው ምሁሮች ተናግረዋል። እነ ፕሮፌሰር መስፍን በለው፣ በአጠቃላይ የነዚህ የዛች ሀገር ምሁር የተባሉ ድፍረት ያላቸው ወጥተው ተናግረዋል። ይህን ነገር በታሪክ ላይ አሻራ የላቸውም። የአማራ ነገስታት የሚባል የለም። የአማራ ንጉስ የሚባል በታሪክ የለም፣ የለም። በአጠቃላይ ወይ የወሎ ንጉስ ነው፣ ወይ የትግራይ፣ ወይ የኦሮሞ፣ ወይ የከፋ የመሳሰሉት ናቸው እንጂ ከአማራ አንድም ንጉስ የለም በታሪክ ላይ። የእነሱ መመሸጊያ ዛሬ ያቺው ኦርቶዶክስ እምነት፣ ኦርቶዶክስ ሃይማኖት ቤተክርስቲያን ነች። ትልቁ የእነሱ ምሽግ ያለው። ስለዚህ ይሄ ክልል 3 ይሄ ሁሉ መርዝ እየረጨ ለዚህ ለኢትዮጵያ ለተባለው አገር በእነሱ አካባቢ ያለው ወንጀል ግን ሊነገርም አልቻለም። በቅማንት ህዝብ ላይ ከጊዜ ከቀን በቀን፣ ከሳምንት እስከ ሳምንት፣ ከወር እስከ ወር የሚያደርሱትን በደል፣ ግድያ፣ ዘረፋ ማን ነው ይሄን ነገር የሚናገረው? ማን ነው ለህግ የሚያቀርበው? ወደ ትግራይ የሚገባውን እህል እየዘረፉ፣ ከብት እየዘረፉ፣ በግ እየዘረፉ ማን ነው ይሄን ነገር ወጥቶ የሚቃወም አማራ? ልክ ሌላው ቦታ ላይ አፋቸውን እንደሚከፍቱ፣ ልክ ሌላው ነገር ላይ ራሳቸውን involve እንደሚያደርጉ ለምንድን ነው ስለ እውነት የማይቆሙት እዛው ክልል ላይ ለሚደረገው ወንጀሎች? ትልቁ ችግር ይሄ ነው እንግዲህ ያለው። ስለዚህ ከእውነት ከራቀና ከእውቀት ከራቀ ማህበረሰብ what do you expect? ምን እንደምናገኘው እኛ? አማራ ግዙፍ ነው፣ አማራና ኦሮሞ ነው ትልቅ ግዙፍ እየተባለ በታሪክ ለዘመናት ሰማን። አማራ የሚባል ግዙፍ ብሔርም የለም፣ የለም። አንጋፋው አገው ከነሱ ይበልጣቸዋል። ህዝብ ትክክለኛ ቁጥር ቢቆጠር የአገው ህዝብ 30 40 ሚሊዮን ይሆናል። በትክክል ቢቆጠር 5 ሚሊዮን አማራ አጣን እያሉ በህወሓት ዛሬም ያለ ጣት ይቀስራሉ። 5 ሚሊዮን እኮ ማለት የትግራይ ህዝብን አጠፋ ማለት ነው በአንድ ጊዜ። እንዴት ሊሆን ይችላል? የት አለ የ5 ሚሊዮን አጥንት? ቆፍራችሁ ውስጥ ያውጡ። ከተቀበሩበት ቦታ፣ በጅምላ ከተቀበረበት ቦታ ጥይት እየገዛችሁ ሰው ከምትገሉ ዛሬም እስቲ ይሄንን 5 ሚሊዮን የተባለውን አጥንት ቆፍራችሁ አውጡና ለዓለም አሳዩ። ያኔ እኛም እንመናችሁ። ችግሩ ግን ያ አይደለም። እያንዳንዱ 5 ሚሊዮን የተባለው፣ 4 ሚሊዮን የተባለው፣ genocide ሆነበት የተባለው ወደ ብሔሩ የተመለሰ ነው። እናንተ ናችሁ genocide የምታደርጉት በጉምዝ ላይ፣ በቅማንት ላይ፣ አልፎ ተርፎም ወደ ወሎ እየሄዳችሁ በወሎ ኦሮሞ ላይ የምታደርጉት ዘር ማጥፋት፣ ግድያ የእናንተ ጥፋት ነው። ይሄ ነው ችግሩ። ስለዚህ ስለ እውነት ለማይቆም ማህበረሰብ አማራ ለተባለው መነገር አለበት ብዬ አምናለሁ። ትልቁ ችግር በታሪክም በአመጣጥም በሃይማኖቱም በፖለቲካውም በኢኮኖሚውም ለዛች አገር መውደቅ፣ መጥፋት፣ መፈራረስ የአማራው ፖለቲካ፣ የሸዋ ፖለቲካ እንደሆነ መታወቅ አለበት። የሸዋ ፖለቲካ፣ የአማራ ፖለቲካ ለዛች አገር ነቀርሳ እንደሆነ መታወቅ አለበት። እስካሁን ድረስ ሌላው ብሔር ብሔረሰብ እኮ በሰላም መኖር ይፈልጋል። በሰላም፣ በፍቅር፣ በእኩልነት መኖር እየፈለገ ዛሬ መርዝ እየረጨ ዛሬ ብሔር ብሔረሰቦችን አገር የሚያባላው ማን ነው? የአማራው ፖለቲከኛ፣ የአማራው ሊቃን። ከኋላውስ ያለው የወከለው የአማራ የተባለው ማህበረሰብና ራሱን አማራ ነኝ ብሎ የሚጠራው ማህበረሰብ እነዚህን ሰዎች መቆጣጠርና ወደ ትክክለኛ መንገድ ማስገባት አልቻለም። ለምን አይፈልግም? ለምን? ሁል ጊዜ የበላይነቱን ይዞ መሄድ ይፈልጋል። በሃይማኖት፣ በፖለቲካ፣ በኢኮኖሚ፣ በአጠቃላይ የበላይነቱን ይዞ መሄድ ስለሚፈልግ እነዚህን የእነሱን ምሁራን፣ ፖለቲከኞች፣ ሊቃን በለው፣ ዲያቆን፣ ደብተራ በለው ወደ ትክክለኛው መንገድ እንዲገቡ ሲናገራቸው፣ ሲያርማቸው፣ ሲያስተምራቸው ወይ ደግሞ ወጥቶ ሲቃወም አናይም። ዛሬ እኮ የሚያሳዝናችሁ ነገር በዚህ ባለንበት ግፍና ሰቆቃ ላይ መላው ብሔር ብሔረሰብ አንዱ ለአንዱ ሲጮህ፣ አንዱ ለአንዱ ሲናገር አማራ የተባለ በአጠቃላይ ፖለቲከኛቸውን በለው ህዝባቸውን በለው መቼ ነው ለኦሮሞ ሲጮሁት የምናየው? መቼ ነው ለትግራይ ሰዎች በጎንደር ላይ ሲቀጠቀጡ ሲገደሉ አማራ የተባለው ሲጮህ ያየነው? የጉምዝ ህዝብ ላይ ያ ሁሉ ጭፍጨፋ ሲደረግ መቼ ነው ወጥተው ሲናገሩ ያየ ነው አላየንም። ሌላው ብሔር ብሔረሰብ ግድ የሌላቸው የራሳቸውን አድሃዊነት የበላይነት ብቻ ማስካሄድ የሚፈልጉ ግለሰቦች እንደሆኑ መታወቅ አለበት። ስለዚህ ለሌለ ማንነት ይዘው ዛሬ ለዘመናት ሲተረክላቸው የነበረው የነሱ የውሃ ልክነት፣ ታሪክ ሰሪነት፣ ኢትዮጵያን መፍጠር፣ ጀብዱ፣ ጀግንነት፣ ባለታሪክ፣ በህዝብ ብዛት አንጋፋ እንደሆኑ 40 ሚሊዮን፣ 50 ሚሊዮን፣ ያ ሁሉ bullshit ውሸት ነው። That is bullshit፣ ውሸት ነው። በተአምር አማራ የሚባል አንጋፋ ሊሆን አይችልም። በተአምር የነሱ ደብተራዎች የጻፉት የዋሹት ትርክት ነው ዛሬም እያባላን ያለው። ዛሬ እኮ እያየን እኮ ነው። የትግራይ ህዝብና የኢትዮጵያ ህዝብ እያሉ የነሱ የብልጽግና የነፍጠኛው የአድሃዊው የጽንፍ ኃይል የትግራይ ህዝብና የኢትዮጵያ ህዝብ እያሉ ነው ያሉት። በሚዲያ ላይ እንደነ ንጉሱ ጥላሁን አይነት የትግራይ ህዝብና የኢትዮጵያ ህዝብ ምን አይነት አባባል ነው? የአንድ ሀገር ዜጎችን ሁለት ዜግነት ሰጠ ማለት ነው ወይንስ ይሄን የትግራይን ህዝብ ገፍቶ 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 እንደ ኤርትራና እንደ ጅቡቲ እንዲገነጠል የሚፈልጉት? የትግራይንስ ህዝብ እነሱ ወሳኝ ናቸው ወይ? ይህን ያህል የመግፋትና እንዲገነጠል የሚገፋፉበት በአብይ አህመድና በእነዚህ በጽንፈኛው በነፍጠኛው ይሄን የእኛን ግማሽ አካል የሆነ ህዝብ ለምንድን ነው የሚገነጠለው? በእነዚህ ሰዎች ምክንያት ፖለቲከኛ ይጠፋል፣ ይሄዳል፣ ይመጣል። ህዝብ ግን ይቀጥላል እንደ ህዝብነት። የትግራይ ህዝብ ላይ የሚደረገው የኢኮኖሚ አሁን ማዕቀብ እየተወያዩበት ነው። ስለዚህ የትግራይ ህዝብ ያገኛል የአመታዊ federal fund ኡን or not የምናየው ነገር ነው። ስለዚህ እኛ እንደ ብሔር ብሔረሰቦች ይሄን ነገሮች መዋጋት አለብን። እነሱ የፈለጉትን አስቀርተው ያልፈለጉትን እንዲበተን እያደረጉ የትግራይ ህዝብ ኢትዮጵያ የሆነው ከኤርትራዊ ጋር የሚደራደሩ፣ ከነ ኢሳያስ ጋር የሚስማሙ የሚደራደሩ እነዚህ ነፍጠኛ አድሃውያን የአብይ አህመድ የዚህ የአድሃዊው ርዝራዦች ናቸው ዛሬ ያሉት። ስለዚህ የትግራይ ህዝብን እየተገፋ እየተገፋ ለዚህ ያበቁት እነሱ ናቸው። ሁለት ምርጫ አላቸው። እውነተኛ በደል የደረሰበት ማህበረሰብ መገንጠል አለበት። ህዝቡ ራሱ ልገንጠል ብሎ ከወሰነ መገንጠል ይችላል። ምክንያቱም መኖር ካልቻለ እንደ ኢትዮጵያዊነት ለምን ይሰቃያል? ዳግም ደግሞ የሚረገጥም ህዝብም አይደለም የትግራይ ህዝብ። ይሄን ማወቅ አለባችሁ። አማራው ያልገባው የትግራይን ህዝብ እንደገና ረግጠህ እኖራለሁ ብለህ እንደፈለኩ በነፍጥና በአህዳዊነት አረጋለሁ ብትል አትችልም። ማንም ማድረግ አትችሉም ካሁን በኋላ። የእናንተ ፖለቲከኞች ናቸው መርዝ እየረጩ ያሉት ዛሬ ለብሔር ብሔረሰቡ፣ ለዛች አገር በሽታ የሆነችው የአማራ ፖለቲካ፣ የአማራ ደብተራ፣ የአማራ ሊቃን የተባሉት በአጠቃላይ ለዛች አገር ነቀርሳ የሆኑት እነሱ ናቸው። ለምንድን ነው እነሱን የማትመክሯቸው? ለምንድን ነው እነሱን የማትቃወሟቸው? ወልቃይትን ለመውጋት፣ ትግራይን ለመውጋት እያንዳንዱ አማራ ወጥቶ ይናገራል፣ ወጥቶ ያጨበጭባል፣ ግፋበት ይላል። የራሳቸው ክልል ላይ ግን የሚደረገውን ወንጀል ግን እራሳቸው ስለሚያደርጉት መናገር እንኳን አይፈልጉም። መጨረሻቸው ግን ይጠፋሉ። እነዚህ ሰዎች የጊዜ ጉዳይ ነው እንጂ ይከስማሉ፣ ይጠፋሉ። ስለዚህ የብሔር ብሔረሰቦች እንዳልኩት በዚህ በህዝብ ቆጠራው ላይ ለህዝባችሁ አሳውቁ። በራሳችን ክልል በራሳችን ብሔር መመዝገብ እንችላለን። ኦሮሞ አሜሪካን፣ ትግራይ አሜሪካን፣ አገው አሜሪካን ብለን እዛ ላይ መጻፍ እንችላለን እንጂ ኢትዮጵያ አሜሪካን ብለን ካረግነው የነዚህ የአድሃዊ ነፍጠኛውን ቁጥር እየጨመረና እያገዘፈላቸው ነው የሚሄደው። ስለዚህ ይህን ነገር share አድርጉት። ይሄን የምለው ቅድም ስለሰማሁት ነው። በጣም ገርሞኝ ነው የነሱ ተንኮል ሻጥር። ሁሌ የነሱ የሚያስቡትን ነገር የሚያደርጉትን ነገር ማወቅ አለብን አስቀድመን። አዳምጧቸው፣ ምን እንደሚሉ፣ ምን እንደሚያደርጉ፣ ምን እንደሚያስቡ። ስለዚህ ያንን አዳምጠን አይተን ህዝባችንን ማንቃት፣ ህዝባችን የበለጠ ጥቃት እንዳይደርስበት ማድረግ አለብን። ይሄን የምለው ቄሮ የኦሮሞ ወንድሞች እህቶቻችን በርቱ፣ ከጎናችሁ ነው ያለነው።
ይሄ ትግል ይቀጥላል። አብይ አህመድ ይወርዳል ወይ ደግሞ ወደ እስር መግባት አለበት። ያቺ ሀገር ዛሬ በነፍጠኛ እየተመራች ነው ያለችው። ባዕዳዊ ነፍጠኞች፣ በደርግ ርዝራዦች፣ አገር ክደው የወጡ የደርግ ርዝራዦች፣ በውጭ ዓለም ያሉ አማካሪዎች በሙሉ እነሱ ናቸው። እነዚህ ሰዎች ኢትዮጵያን ይጠቅማሉ? አይጠቅሙም። ስለዚህ እቺ ሀገር already የተበተነች ሀገር ነች። Failed state፣ ምንም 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 መንግስት የላትም በአሁኑ ሰዓት። ይሄን እያየ አብይ አህመድን የሚደግፍ ዛሬ ጤነኛም ሰውም አይደለም። የሚያሳዝነው ነገር ዜጎች እየተገደሉ፣ እየታደኑ፣ በቀን በቀን ሕፃን፣ አሮጊት፣ እናት እየተገደለ ዝም ብሎ የሚመለከት ማህበረሰብና ራሱን ኢትዮጵያዊ ነኝ የሚል ዛሬ ዋጋ የለውም። ይሄ በኢትዮጵያዊነት ጭንብል ያላችሁ፣ በኦርቶዶክስ ሃይማኖት ጭንብል ያላችሁ ማንም የሚሰማችሁ የለም። ማንም ሃይማኖቱን መጀመሪያ እናንተ ለእምነት ሳይሆን ለፖለቲካ ማራመጃ ያደረጋችሁት፣ ከ12ኛው ክፍለ ዘመን ጀምሮ ያጨማለቃችሁት የሰበራችሁት ሃይማኖት ነው እንጂ እዚህ ላይ ጥቁር ክር አስረና መስቀል ስላንጠለጠልክ ክርስቲያን ነህ ማለት አይደለም፣ አይደለም። ዛሬ የምትገሉት እኮ እናንተ ናችሁ። የቅማንትን ህዝብ መስቀል አንጠልጥላችሁ ጥቁር ክር አስራችሁ ከእናንተ ደብተራና ቄስ ጋር ሆናችሁ የቅማንትን ህዝብ የጉምዝን ህዝብ የምትገሉ እናንተ ወንጀለኞች ናችሁ። ስለዚህ ማንም በዚህ በእምነት በኦርቶዶክስ ሽፋን እየመጣችሁ፣ በኢትዮጵያነት ጨንበል እየመጣችሁ ህዝቡን አታደንዝዙ። የሚሰማችሁ የለም። እምነታችን እኛ እናውቀዋለን። እስልምናውም ክርስትናውም የፈለከውን በል፣ እምነት የራሳችን ነው። ማንም እየመጣ ማንንም እያታለለ ታቦት ወረደ እያለ ከሰማይ መሬት የሚዘርፍበት ምክንያት የለም። ልንገራችሁ እዚህ ላይ እንደ አገው ህዝብ ክርስትናን የተቀበለ ያከበረ practice የሚያደርግም የለም። እንደ ትግራይ ህዝብም 99፣ 98% ክርስትና ያለው ህዝብ ነው። ለምንድን ነው ያ ታቦት በእኛ በአገው ምድር ላይ የማይወርደው? ያ ታቦት ለምንድን ነው በትግራይ ምድር ላይ እንደ አሸን የማይወርደው? ኦሮሚያ ላይ ብቻ ይሄ ታቦት ከጊዜ ከጊዜ እየወረደ ታቦት ወረደ የሚባለው why? በዚህ በ21ኛው ክፍለ ዘመን የምንሸወድ ይመስላችኋል? እኛ እኮ ክርስቲያን እኮ ነን። እኛም ክርስትና የምንከተል ነን። ግን ታቦት ወረደ እየተባለ ከሰማይ ላይ መሬት የሚገፈፍበት ምክንያት ማቆም አለበት። ይሄ የኦርቶዶክስ የቤተ ክህነቱ የቃቃ ጨዋታ ሲወርድ ሲዋረድ የመጣ የሴራ የተንኮል ፖለቲካ ገፈፋ አንድ ሶስተኛ ነው ምናምን ሲሶ የቤተ ክህነትና የቤተ ክርስቲያን የሚለውን ሕግ እንደገና ለማምጣት የሚጣሩበት መንገድ ነው። ይሄ ለምንድን ነው ለመስጊዱ እኩል ቦታ የማይሰጠው? ይሄ ሁሉ ታቦት እየወረደ አላህ ራሱ እንዴት ነው ለእስልምና የሚከተለው ራሱ እንዴት ነው የማያመለክተው ቦታዎች መስጊድ እንዲሰራ እ? እና ይሄ ታቦት ወረደ እያላችሁ ህዝብን የምታታልሉት ደብተራ ቄሶች፣ ይሄ ፈጣሪ ራሱ የማያውቃችሁ ኃጢአተኞች ናችሁ እናንተ። ከእውነት ነው የምላችሁ እኔ። ህዝቡን አታታሉ፣ ህዝቡን አታታሉ። ታቦት ከሰማይ ወረደ እያላችሁ እስካሁን ድረስ ወደ 40 30 ምናምን ታቦት ወርዶ ያጠራችኋቸው ቦታዎች አሉ በኦሮሚያ ላይ። ታቦትና እግዚአብሔር የሚወደው ኦሮሞ ብቻ ነው? የኦሮሞ ምድር ብቻ ነው? ሌሎቻችን ጋር ለምን አይወርድም? ሲዳማ ህዝብ ጋር ለምን አይወርድም? የትግራይ መሬት ላይ ለምን አይወርድም? የሁሉ ታቦት ከሰማይ አገው ምድር ላይ ለምን አይወርድም? የቅማንት ምድር ላይ ለምን አይወርድም? እና ይሄ ኋላ ቀር የ15ኛውና የ16ኛው ክፍለ ዘመን የአቡጊዳ ሽፍታነት በዚህ በ21ኛው ክፍለ ዘመን ይሄን ህዝብ ለማታለል አትሞክሩ። ለዚህም ነው ይሄ ኦርቶዶክስ እምነቱን እናንተ ለእምነት ሳይሆን ለባርነት ቀንበር በዛ ህዝብ ላይ ለ700 ዓመታት የጫናችሁት። በእናንተ መጽሐፍ ላይ፣ በጸሎት መጽሐፍ ላይ የተጻፈው በሙሉ አጸያፊ ቃሎች በቤተ ክህነቱ በሲኖዶሱ የታየ approve የተደረገ ባሪያ፣ ሻንቅላ፣ ጋላ፣ አገው፣ ልሳነ ሰይጣን፣ ከእንጨት የመጣ እስላም ምናምን እያለ የተጻፈበት እንዴት ነው በአንድ በሃይማኖት ተቋም ስር የሚጻፈው? ዛሬ እኮ ነቃን፣ አየነው።
ማነበብ ነው። እንደዚህ ነው እምነት እናንተ ከፖለቲካ ጋር የምታደርጉት። ሁሌ ባንዲራ አስገብታችሁ፣ ቄስ አወጥታችሁ፣ መስቀል ይዛችሁ ህዝብ የምታታሉት። የዛሬውን ኦሮሞ በምላስና